ሰላም ሰላም፣ እንደገና በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። ይህ 51 ነው። ምሳሌ 30 የመጽሐፈ ምሳሌ ጥናታችን ባለፈው ሮብ ጀምሬ ነበር። ክፍል 1 ክፍል 40 50ን ረቡዕ እንትን እንዳረኩ ከዛ በኋላ snow መጣ። Snow ደግሞ አንድያውን በጣም አስቸግሮ ነው የሰነበተ። እሁድም የትም መንቀሳቀስ አልተቻለም። በጣም ኃይለኛ ነው። ከቁመት በላይ መኪናው ሁሉ ተሸፋፍኖ ትናንትና መከራ ሲያሳየን ነው የዋለው። በጣም አድክሞኛል እኔን። እግዚአብሔር ስሙ ይባረክ። ለማንኛውም ሁሉ ነገር መልካም ነው። ስለዚህ ካለፈው ሳምንት እንትን ያልኩትን እቀጥላለሁ። ዛሬ ይህን ጨርሼ post አደርጋለሁ። ምሳሌ 30 ላይ እያጠናን ያለነው ስለ እናታችን የሚለው ነው። እናታችን የሚለውን ማለት ስለ እናታችን የሚለውን ነው የጀመርነ። በአዲስ ኪዳን ሂደን ዛሬ ደግሞ እናይና ይህንን እንትን እንላለን ማለት ወደሚቀጥለው ክፍል እንሄዳለን። እናታችን የሚለው ማን ናት? አባቱንና እናቱን እንትን የሚል ሲል ምን ማለቱ ነው? በአባቷ ላይ የምታላግጥ፣ በእናቷ እንትን ትእዛዝ የምትስቅን፣ በአባቷ የምታላግጥን የእናቷንም ትእዛዝ የምትንቅን ዓይን የሸለቆዎች ቁራ ይጎጠጉጧታል፣ አሞራዎች ይበሏታል የሚለውን ለዚህ ትርጉም እየተመለከትነ ምሳሌ 6 ላይ ሁለት ቦታ ተመልክተን እናታችን መጽሐፍ ቅዱስ እንደሚለው እውነተኛይቱ ቤተ ክርስቲያን ቅዱሳን ያሉባት የቅዱሳን የተሰባሰቡባት በብሉይ ኪዳን በአዲስ ኪዳንም አንድ ናት። እርሷን እንደሚያሳይ ነው እና ቀጥለን በአዲስ ኪዳን ደግሞ እንመለከታለን። እግዚአብሔር ስሙ የተባረከ ይሁን። ገላትያ ላይ እንዲህ ይላል። ገላትያ 4:26 እና 27፣ ገላትያ 4:26 እና 27፣ ላይኛይቱ ኢየሩሳሌም ግን በነጻነት የምትኖር ናት፣ እርሷም እናታችን ናት። እንግዲህ ባህሪዋ በነጻነት ናት። ከማን ነው ነጻ የወጣችው? ከሰይጣን ነጻ የወጣች፣ ነጻ ወጥታ የምትኖር፣ በነጻ በክርስቶስ ነጻ የወጡ ቅዱሳን የተሰበሰቡባት ማለት ነው። ገላትያ ምዕራፍ 5 ላይ እንግዲህ በክርስቶስ አርነት ወጥተናል፣ አርነት እንደወጣን በዛ ጸንተን እንቁም የሚለው የዛ ትርጉም ማለት ነው። እቺ የቅዱሳን ማህበር ናት፣ የቅዱሳን ስብስብ ናት። ላይኛይቱ ኢየሩሳሌም እነ ዳዊት ነበሩባት፣ እነ አብርሃም ነበሩባት። አሁንም በአዲስ ኪዳን ቅዱሳን ሐዋርያት ነበሩባት፣ ነቢያት ነበሩባት። አሁንም ልጆቿ በተለያየ ዓለም ያሉ ልጆቿ ሁሉ ያሉባት የእግዚአብሔርን ቃል እውነተኛውን ጠብቃ ምትኖራለች። ሌላ ደግሞ ሌባይቱም አለች። ስለዚህ በነጻነት የምትኖር ናት። ክርስቶስ አርነት አውጥቷታል። እርሷም እናታችን ናት፣ እናታችን ናት። እግዚአብሔር ስሙ የተባረከ ይሁን። እንዲያውም አዲስ ኪዳንም ብሉይ ኪዳንም እንደምታጠቃልል አዲስ ኪዳንም እንዲሁ በዚሁ ይጠቅሳል። አንቺ የማትወልጅ መካን ደስ ይበልሽ፣ አንቺ አምጠሽ የማታውቂ እልል በይና ጩኺ። አሕዛብን ነው። እኛንም ስለ አሕዛብ ወደ ክርስቶስ መምጣታችን በክርስቶስ መሆናችን ለመግለጽ ነው። እዚህ ላይ ባል ካላቲቱ ይልቅ የብቸኛይቱ ልጆች በዝተዋልና ተብሎ ተጽፏል ገላትያ ላይ እንግዲህ። ስለዚህ እቺ እናታችን ናት። ሰማይቱ ኢየሩሳሌም የቅዱሳን ጉባኤ፣ የቅዱሳን መሰብሰቢያ፣ የቅዱሳን መጠራቀሚያ፣ ቅዱሳን የእግዚአብሔር ሰዎች በሙሉ ያሉባት እቺ እናታችን ናት። ሌላ ቦታ ላይ ዕብራውያን ላይ አነባለሁ። ዕብራውያን 12፣ ዕብራውያን 12 ቁጥር 22 ላይ ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ወደ ሰማይቱም ኢየሩሳሌም በደስታም ወደ ተሰበሰቡበት ወደ አእላፋት መላእክት፣ ወደ አእላፋት መላእክት በምን ወደ ተሰበሰቡ? በደስታ የተሰበሰቡ። ለምን? ክርስቶስ የደስታ ምንጫቸው የሆነ የእናታችን የኢየሩሳሌም ማህበር የዛ ጉባኤ እችም በመጽሐፍ ስናይ ሙሽራይቱ ተብላ የምትጠራው ሙሽራይቱን እሷንን ነው። እንግዲህ በተለይም 12 ላይ ጥናት ስናደርግ በራእይ 12 ላይ ባለፈው ጊዜ ተመልክተናታል። እቺ የቅዱሳን እናት የቅዱሳን ማህበር የተጠራቀሙባት እናት ተብላ ትጠራለች። ስለዚህ እናታችን አባታችን እግዚአብሔር ነው። እናታችን ቤተ ክርስቲያን እውነተኛይቱ ድርጅት የሆነችው ሳይሆን ቅዱሳን የተሰበሰቡባት በስውር ያለችው ቤተ ክርስቲያን ናት። ቤተ ክርስቲያን ናት። ስለ እርሷ ነው። እንግዲህ በዚህ የሚያላቅቅ በእሷ ላይ እና በእግዚአብሔር ላይ የሚያላቀቁ አሉ። ዓይናቸውን አሞራ ይበላቸዋል። አሞራ ይበላቸዋል። ለምሳሌ ከአንድ 4 ዓመት በፊት ጥናት አድርገን ነበር። እሱን ወደዛ ልውሰዳችሁ እና ትንሽ refresh እናደርገው። የኢዮብ መጽሐፍ በጣም ከባድ መጽሐፍ ነው። ሰዎች በቀላል እንረዳዋለን የሚሉት ምስጢሩን የማናውቀው የኢዮብ መጽሐፍ ከባድ እንደሆነ ነው። ኢዮብ ምዕራፍ 39 ባለፈው የተመለከትነውን እንየው። ለምሳሌ የሰጎን ክንፍ በደስታ ይንቀሳቀሳል፣ ይመታል፣ ይመታል ነው የሚለው ዕብራይስጡ። ይርገበገባል፣ በደስታ ይርገበገባል። የምን የሰጎን። አሁን ሰዎች ምንድን ነው ሰጎን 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 ናት ማለት ነው። ኦሆ እግዚአብሔር የሚናገረው ስለ ሰጎን ነው አይደለም። ምሳሌ አድርጎ ነው። እግዚአብሔር ሰጎኒቱን ምሳሌ አድርጎ ነው። ምክንያቱም ሊያስተምረን የሚችል በሚታይ ነገር ነው። ዳግም መወለድ ሲል ዳግም መወለድ ይታያል አይታይም፣ መንፈሳዊ ነው። በስጋ መወለድ ግን ይታያል። ዳግም መወለድ በውስጥ ያለ ነው። በውስጥ እንትን መንፈሳዊ ነው። እቺ ደግሞ ምናያትን ሰጎን ምሳሌ አድርጎ እግዚአብሔር ሲናገር እንደሆነ ባለፈው ከፍተኛ ጥናት አድርገናል። YouTube ሄዳችሁ ተመልከቱ። የሰጎን ክንፍ በደስታ ይንቀሳቀሳል። ሰጎን ክንፏ ይበራል ወይ? አይበርም፣ አይበርም። ታዲያ ምንድን ነው በደስታ የሚመታው? ምን ሆንኩ ብሎ ነው? ምን መጥቶ ነው? ነገር ግን ክንፏና ላባዋ ጭምተኛ ነውን? ጥያቄ። የክንፏ ነገር አስተማማኝ ነው ወይ? የክንፏ ነገር ክንፏ እውነተኛ ነውን? እውነተኛ ነውን? እንቁላሏንም በመሬት ላይ ትጥለዋለች፣ በአፈርም ውስጥ ታሞቀዋለች። እግር ይሰብረው ዘንድ የምድረ በዳ አውሬ ይረግጠው ዘንድ ትረሳለች። የእርሷ እንዳልሆኑ በልጆቿ ትጨክናለች። ጨካኝ ናት በልጆቿ ላይ ለሰይጣን አሳልፋ ልጆቿን ስትሰጥ ጨካኝ ናት። እቺ ሰጎን ሲል እኛ ይመስለን እንትን ይመስለናል። ምንም careless የሆነች ምንም ጥንቃቄ የሌላት እንስሳ እግዚአብሔር ምሳሌ አድርጎ ያቀርባታል። በአፈርም ውስጥ ታሞቃቸዋለች፣ እግር ይሰብረው ዘንድ። የምታሞቃቸው የት ነው? አፈር ውስጥ አፈር ነህና ወደ አፈር ትመለሳለህ። አፈርን እየበላህ ትኖራለህ። አፈርን እየበላህ ምን ትላለህ? በሕይወት ዘመን ሁላ ምን ትበላለህ? አፈር። አፈርን በላህ ሲል ማን ነው? ኧረ የእናንተ መጽሐፍ ቅዱስ ሳይንሳዊ አይደለም፣ እባብ አፈርን አይበላም። ኧረ አፈሩ ማን ነው? ሰው ነው። አፈር ነህና ወደ አፈር ትመለሳለህ የተባለው ማን ነው? ሰው ነው። ስለዚህ ልጆቿ ምንድን ናቸው? አፈር ናቸው። አፈር ውስጥ ነው የምታሞቃቸው፣ አታወጣቸውም። ምድራዊ ናት። ምድር ውስጥ ናት። ከንቱ ናት። ሕይወት የለባትም። አፈር ነው። ያንን ደግሞ ማን ይበለዋል? ሰይጣን ይበለዋል። በአፈር ውስጥ ታሞቃቸዋለች። እግር ይሰብር ዘንድ የምድረ በዳም አውሬ ይረግጠው ዘንድ ትረሳለች። ለምድረ በዳ አውሬ ትሰጣቸዋለች። የእርሷ እንዳልሆኑ በልጆቿ ትጨክናለች። በከንቱ ስትሰራ አትፈራም። ምንም አትፈራም። ስራዋ ሁሉ ከንቱነት ነው። አገልግሎቷ ሁሉ ከንቱ ነው። እግዚአብሔር ሰጎንን እንትን እያለ ነው፣ እየከሰሰ ነው። በኢዮብ መጽሐፍ ላይ አይደለም። ጥናቱን ተመልከቱት። አትፈራም። እግዚአብሔር ጥበብን ከእርሷ ከልክሏልና ማስተዋልንም አልሰጣትም። ወደ ላይ ከፍ ከፍ ስትል በፈረሱና በፈረሰኛው ላይ ትሳለቃለች።
ኧረ አፏን ታላግጥበታለች። በማን? በፈረሰኛው፣ በፈረሱ ላይ። ፈረሱና ፈረሰኛው ማን ነው? ክርስቶስና ልጆቹ ጦረኞች። በነጭ ፈረስ ላይ የሚሄደው ጌታ ኢየሱስ። ታላግጣለች፣ ታሞላቅቃለች አፏን። ውሰዱት ሃይማኖቱን ሁሉ፣ የፈለገውን ሃይማኖት ውሰዱት። በማን ነው የሚያላግጠው? በእግዚአብሔር ላይ ነው፣ በክርስቶስ ላይ ነው። የእናንተ አምላክ ወንጀለኛ ነው። ልጁን ልኮ ከሰማይ ቁጭ ብሎ እንትን ካለ ወንጀለኛ ነው ይላል አንዱ። ሌላው ደግሞ ምን አለ? በዘፍጥረት 3 ላይ ያለው እግዚአብሔር ሐሰተኛ ነው፣ እባቡ ትክክለኛ ነው ይላል ደግሞ ሙስሊሙ። ደግሞ ሌላው ደግሞ እንዲህ ይላል፣ ያላግጣል። ምን ይገጥመዋል ነው አሁን። እቺ ምን ይገጥማታል? ይሄንን አጥኑት፣ ሄዳችሁ እዩት። ለዚህ ነው እዛ ላይ ያወጣሁላችሁ። ግን ወደ እንትኑ ምን ይገጥማቸዋል የሚለው ነው። የሚገጥማት ምንድን ነው? ጌታ ኢየሱስ እንደተናገረው አሞራው ይውጧታል፣ አሞራ ይበላታል። የአሞራ ቀለብ ናት፣ የአውሬ ቀለብ ናት። ማቴዎስ 24 26 እና 27። እንግዲህ እነሆ በበረሃ ነው ቢሏችሁ አትውጡ፣ እነሆ በእልፍኝ ነው ቢሏችሁ አትመኑ። መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅ መምጣት እንዲህ ይሆናል። በድን ወዳለበት በዛ አሞራዎች ይሰበሰባሉ። በድን ናት። በድን አፈር ውስጥ ልጆቿን እያሞቀች ወዳለችው ወደ በድን አሞራዎች ይሰበሰባሉ። ምን ሊሉ? ሊበሉ፣ ሊበላ። ስለዚህ የት ነው ጌታ? በዚህ ነው። ኢየሱስ ነብይ ነው። በዚህ ወጥቶ አትስሙት፣ ማንንም አትስሙ። እግዚአብሔር የሚለውን ቃሉ የሚያስተምረውን እሱን ስሙ። የተለያየ doctrine እያመጣ በሰው አእምሮ በሰው ስራ አያናውጣችሁ። ምክንያቱም ሊያጠፋን የተነሳ አታላዩ አለ። ግን እግዚአብሔር ምን ይላል? አያመልጡም። ሌላ ቦታም ላይ አለ። የሉቃስ ወንጌል 17 32 እስከ 37። የሉቃስ ወንጌል 17 32 እስከ 37። የሎጥን ሚስት አስቧት። ነፍሱን ሊያድን የሚፈልግ ሁሉ ያጠፋታል፣ ነፍሱንም የሚያጠፋ ሁሉ በሕይወት ይጠብቃታል። እላችኋለሁ በዛች ሌሊት ሁለት ሰዎች በአንድ አልጋ ይሆናሉ፣ አንዱ ይወሰዳል፣ ሁለተኛውም ይቀራል። ሁለት ሴቶች በአንድ ወፍጮ ይፈጫሉ፣ አንዲቱ ትወሰዳለች፣ ሁለተኛይቱም ትቀራለች። ሁለት ሰዎች በእርሻ ላይ ይሆናሉ፣ አንዱ ይወሰዳል፣ ሁለተኛው ይቀራል። መልሰውም ጌታ ሆይ ወዴት ነው አሉት። የት ነው የሚወሰደው? የት ነው የሚቀረው? የት ነው ብለው ጠየቁት። ኢየሱስ ምን መልስ ሰጣቸው? መልሱ ምንድን ነው? እርሱም መለሰ እንዲህ አለ፣ ሥጋ ወዳለበት በዛ አሞራዎች ይሰበሰባሉ አላቸው። ሌላውን ሁሉ አይደለም፣ የት ነው የት ነው ሳይሆን መሰረቱ ስጋውያን ባሉበት ሁሉ አሞራ ይሰበሰባል ሊበላ። መጽሐፈ ራእይን ስታዩ ምንድን ነው? አሞራዎች ሆይ ኑ ብሉ፣ የነገስታትን ስጋ ብሉ ብሉ፣ ኑ ብሉ እየተባሉ የሚጠሩት አሞራዎች፣ የአጋንንት አሞራዎች። በምሳሌ በጌታችን በምሳሌ ሲያስተምር በዮሐንስ 13 በማቴዎስ 13 ላይ ምንድን ነው? አሞራው ይዘራል፣ ዘሩ ማን መጥቶ ይወስደዋል? አሞራው ይበላል። በራሪው ወፍ፣ በራሪው አሞራ ይበላል። እነዚህ ክፉዎች ዘራፊዎች ናቸው። እነዚህ ጠማማዎች ናቸው። ስለዚህ መጠንቀቅ ያስፈልጋል። አሞራ ለአሞራ ቀለብ የሆኑ ሰጎን ልጆች አሉ። እግዚአብሔር የሚያስተምረን እንደዛ ነው። ስለዚህ በምሳሌ 30 ላይ የሚናገረው የአባቷን በአባቷ የምታላግጥን የእናቷንም ትእዛዝ የምትንቅን ዓይን የሸለቆ ቁራዎች ይጎጠጉጧታል፣ አሞራዎችም ይበሏታል።
እቺ ማላገጥ ማለት ምን ማለት ነው? ማላገጥ ማለት እኮ በሃይማኖት ስም በሃይማኖተኝነት ተውጦ የእግዚአብሔርን ዓላማ የሚረሳ ማለት ነው። የእግዚአብሔርን ዓላማ በእግዚአብሔር ዓላማ ላይ የሚነሳ ማለት ነው። በእግዚአብሔር ዓላማ ላይ የሚነሳ የእግዚአብሔርን ዓላማ ወደ ታች የሚጥል ያ ማለት ነው። እንግዲህ በተለይም ደግሞ 24ን ማቴዎስ 24ን ስናነብ በአጠቃላይ ወይም ደግሞ አባቶቻችን ፍካረ ኢየሱስ እያሉ ይነግሩን የነበረውን ስናስብ ይሄ ነገር አለ። ከዛ ቀጥሎ ያለው ምንድን ነው እንግዲህ አሁን ይሄን አሞራው ከሆነ በሶስት ነገር ይገርመኛል፣ አራተኛውንም ከቶ አላስተውለውም። ይህ ተደጋጋሚ ነው። ሶስት ነገር፣ አራት ነገር። እነርሱም ቆይ ቆይ ቁራዎችን አልጨረስንም። ቁራዎችን እናያለን። ቁራዎች የሚለው የት ላይ አለ? ይህንን ቁራዎች የሚለውን ቁራዎች፣ ጭልፊቶች፣ እነዚህ አሞራዎችን በተለይ ስናጠና በጣም በሚያስገርም ሁኔታ በመጽሐፈ ኢሳይያስ ላይ እናገኘዋለን። በተለይም 34 ኢሳይያስ 34 ስለምንድን ነው የሚናገረው? እናያለን። እሱን እግዚአብሔር ምን ይለናል? ኢሳይያስ 34 እናንተ አሕዛብ ሆይ ቅረቡ። ስለማን ነው የሚናገረው? ስለ አሕዛብ። ስለ አሕዛብ ነው የሚናገረው። እናንተ አሕዛብ ሆይ ቅረቡ ስሙ፣ እናንተ ወገኖች ሆይ። ስለማን? ስለ እስራኤል ወገኖች ሁነው አሕዛብም ክርስቲያኖችንም አጠቃሎ ነው እንትን የሚለው። ስለ አሕዛብም ስለ ወገኖችም ነው። እናንተ አሕዛብ ሆይ ቅረቡ ስሙ፣ እናንተም ወገኖች ሆይ አድምጡ። ምድርና ሞላዋ ዓለምና ከእርሷ የሚወጣ ሁሉ ይስሙ። ምድርና ሞላዋ የቀረ የለም። በእርሷ ውስጥ የሚኖር በእርሷ ውስጥ የሚመጣ ሁሉም ይሰማ ዘንድ ይህ ግድ ነው። ከላይ ከሰማይ የመጣ ትእዛዝ ነው። የእግዚአብሔር ቁጣ በአሕዛብ ሁሉ ላይ መዓቱም በሰራዊታቸው ሁሉ ላይ ነው። ፈጽሞ አጠፋቸው፣ ለመታረድም አሳልፎ ሰጣቸው። Wow! መቼ ነው ያጠፋቸው? ገና ነው። ግን በእግዚአብሔር እንደሆነ ነው። በእግዚአብሔር እንደሆነ እንደተደረገ past tense አድርጎ ያቀርበዋል። ለምን? እግዚአብሔር ሁሉን ቻይ ነው። ከመጀመሪያው እስከ መጨረሻው ያውቀዋል። ስለዚህ የሰጧቸዋል፣ ሰጥቻቸው። ለምሳሌ በእኛው እንኳን በሀገራችን ይህንን ለከሌ ሰጥቼዋለሁ አባትየው ብሎ ቢል ልጅየው ላይወስደው ገና አልወሰደው ሊሆን ይችላል። ቆይቶ ይወስደዋል። ግን ምን እንትኑ ግን ተከናውኗል። በቃ ካፌ ወጥቷል፣ አይመለስም። እግዚአብሔርም እንደዛ ነው የሚናገር። እግዚአብሔር ሰጧቸዋል። ማንን? አሕዛብንና ወገኖችን፣ የማይሰሙትን እምቢ የሚሉትን እና ወደ ዝቅ ብለን እንመለከታለን። ለመታረድ አሳልፎ ሰጣቸው። ለመታረድም አሳልፎ ሰጣቸው። ማን ነው አራጁ? ሰይጣን ነው። እግዚአብሔር እጁን ካነሳ ለማን ይሰጣል? ለሰይጣን። ሌባው ሊገድል ሊሰርቅና ሊያርድ እንጂ ለሌላ አይመጣም። እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ ይላል ጌታችን ኢየሱስ ክርስቶስ በዮሐንስ 10 ላይ እንደዛ ይለናል። ስለዚህ መጽሐፉ የሚናገረው ምንድን ነው? እግዚአብሔር ለአራጅ አሳልፎ ይሰጣል። ለምሳሌ መጽሐፈ ሮሜ ምዕራፍ 1ን ስንመለከት ምንድን ነው? ለክፋት አሳልፎ ሰጣቸው። ምን ሆኑ? Homosexual ሆኑ። ሴቱ በሴቱ ከሴቱ ጋር እንዲቃጠል በስሜት፣ ወንዱ ከወንዱ ጋር በስሜት እንዲቃጠል፣ እግዚአብሔርም ለክፉ ባልወደዱት መጠን ባልተገዙለት መጠን አሳልፎ ሰጣቸው። እግዚአብሔር አሳልፎ ይሰጣል። ለአውሬዎች፣ ለተኩላዎች፣ ለነጣቂዎች፣ ለሚበሉን አሳልፎ ይሰጣል። ዓይንን ለሚያወጡ መንፈስ አይን ብታሰናክል አውጣት። ይህን አይን በአይንህን ብታወጣው ሌላው አይን ቀኝ አይን ብታሰናክል ግራው አይን ምንድን ነው? አይኑ ብታወጣው ዙሮ ሌላው አይን ዙሮ ማሰናከሉ ይቀራል። እውር ሁኑ ማለቱ ነው ጌታ ኢየሱስ አይደለም። ትርጉም አለው። ከእነርሱም የተገደሉት ይጣላሉ።
የሬሳቸውም ግማት ይሸታል። ተራሮችም ከደማቸው የተነሳ ይርሳሉ። ተራራው ሁሉ በደማቸው። Wow! የሰማይ ሰራዊት ሁሉ ይሰበሰባሉ፣ ሰማያትም እንደ መጽሐፍ ጥቅልል ይጠቀለላሉ። ከወይንና ከበለስ ቅጠል እንደሚረግፍ ሰራዊታቸው ሁሉ ይረግፋል። ሰይፌ በሰማይ ሆና እስክትረካ ድረስ ጠጥታለች። እነሆ በኤዶምያስና በረገምኩት ሕዝብ ላይ ለፍርድ ትወርዳለች። በማን? በኤዶምያስ። ኤዶምያስ ማን ነው? ኤሳው። ኤሳው በኤሳው ላይ የተሰጠውን ብኩርና ያጣለለ፣ የተሰጠውን ትልቅ ነገር ሁሉ የጣለ፣ ከእግዚአብሔር ይልቅ ምድራዊ ደስታንና ተድላን የፈለገ፣ እግዚአብሔር በኩር ቢያደርገው እንኳን ምን ያደርግልኛል ያለ፣ እግዚአብሔር ትልቅ ሲያደርገው ሲያከብረው፣ እሱ ግን የሚፈልገው ምንድን ነው? ምድራዊ የሚበሰብስ የምንትን የሚል ሾርባ ነው የሚፈልገው፣ ወጥ ነው የሚፈልገው። የምስር ወጥ 2 ቀን 3 ቀን ከዋለ ይሸታል፣ ይጣላል፣ ዋጋ የለውም፣ ጥቅም የለው። ምስር ወጥ እንደዛ ነው። ስለዚህ ይጣላል። እግዚአብሔር ለተኩላው ለጭልፊት ዓይኑን ለሚያወጣ ይንትን ይለዋል፣ አሳልፎ ይሰጠዋል። እግዚአብሔርን መፍራት ግድ ነው። እግዚአብሔርን መፍራት ግድ ነው። እግዚአብሔር በኤዶም ላይ ነው። እንቀጥላለን። ኤዶም ማን ነው? የት ቦታ ነው? አሁን በተለይም ቦስራ ብሎ የሚጠራው በአረበኛው አልባስሪያ ብለው የሚጠሩት የአረብ ምድር ነው። አረብ ሀገርን ነው የያዘው። ለምንድን ነው አረብ የሆነው? ኤሳውና እስማኤል አንድ አይደሉ እንዴ? የእስማኤልን ልጅ ሂዶ አገባ ኤሳው። ኤሳው እኮ ከእስማኤል ጋር አንድ ናቸው። ተዋልደው ተዳቅለዋል። ተጋብተው ተዋልደው አረብን ምድር ሞልተውታል። እግዚአብሔር ልጆቹን ደሙን የሚያፈሱ ልጆችን የሚያርዱትን ሁሉ ይበቀል ዘንድ በዚህ ላይ በደንብ አድርጎ ጠቅሶታል። መጽሐፍ ቅዱስ እኮ በሚገርም ሁኔታ ነው የሚናገረው። ነገር ግን ከነሱ ጋር የሚተባበሩ ከነሱ ጋር አብረው የሚዋጡ አሉ። ለእርድ የተዘጋጁ ዓይኖቻቸውን ለአውሬ አሳልፈው የሰጡ ይኖራሉ ይላል እግዚአብሔር አምላካችን። እግዚአብሔር አምላካችን እንደዚህ ይላል። ስለዚህ ኤሳው የማንን የእስማኤልን ልጅ ወስዶ አገባ። ከዛ ለምሳሌ በአስራ ወደ ታች እንሄዳለን፣ እሱን እናየዋለን። ሰይፌ በሰማይ ሆና እስክትረካ ድረስ ጠጥታለች። እነሆ በኤዶምያስና በረገምኩት ሕዝብ ላይ ለፍርድ ትወርዳለች። እግዚአብሔር የማን ሰይፍ? የማን ሰይፍ ነው? የእግዚአብሔር ሰይፍ ነው። በቃሉ በአፉ ሰይፍ ቆርጣቸዋል። ጌታ ኢየሱስ በአፉ ሰይፍ ይመታቸዋል። ሰይፍ ካፉ ይወጣል። መጽሐፈ ራእይን ሄደን ስናነብ ሰይፍ፣ ኃይለኛ ሰይፍ ከአፉ ሁለት አፍ የተሳለ ሰይፍ ይወጣና ጠላቶችን ምን ይላል? ይመታል። እግዚአብሔር ያንን ነው የሚናገረው። ምክንያቱም አብ ለወልድ ፍርድን ምን ብሎታል? ሰጥቶታል። አብ በማንም አይፈርድም። Only Jesus ኦች እንደሚሉት አይደለም። አብም ወልድም ሁሉንም አድርጎ ኢየሱስ ነው እንደሚሉት ግራ እንደሚጋቡት አይደለም። ነገር ግን መጽሐፍ የሚለው አብ ፍርድን ለወልድ ሰጥቶታል። ወልድ ይፈርዳል። ከአፉ ቃል ይወጣል፣ ሰይፍ ይወጣል። በዛ ሰይፍ ቆራርጦ ቆራርጦ ይጥላቸዋል እግዚአብሔር። ለምን? መጀመሪያ አስቸጋሪው የሆነው ምኑ ነው? እንትኑ ሲበላቸው ነው። ማን ይሄ አውሬው ለአውሬው ሲሰጡ ነው። ለአሞራዎች ሲሰጡ ነው። ለአሞራዎች ሲሰጡ ችግር ነው። ለአሞራዎች ሲሰጡ እና ሰይፍ ይበላቸዋል ይላል። ምን አይነት ሰይፍ ነው? ለምሳሌ ሕዝቅኤል 21:9 የሰው ልጅ ሆይ እግዚአብሔር እንዲህ ብሎ እንደዚህ ይላል ብለህ ትንቢት ተናገር። ሰይፍ ሰይፍ የተሳለ የተሰነገለም ይገድል ዘንድ ተስሏል፣ ያብረቀርቅ ዘንድ ተሰንግሏል፣ እኛስ ደስ ይለናልን? የልጄን በትር እንደ ዛፍ ሁሉ ንቆታል። የማንን በትር? የልጄን በትር፣ ካፉ የሚወጣው ሰይፍ፣ ካፉ የሚወጣው ሰይፍ፣ ካፉ የሚወጣው የሚገለው ሰይፍ። ቦስራም እነዚህም ኤዶምያስም የሚመታው በዚህ ሰይፍ እንደሆነ ይናገራል። እግዚአብሔር ስሙ ይባረክ። አሁንም እንትን አለ፣ ሰዓቱ ሞላ ማለት ነው። ወደ ክፍል 52 እንሄዳለን።